ጤና ይስጥልን ተመልካቾቻችን፣ ይህ የናሁ ቴሌቪዥን የዜና ሰዓት ነው። ከዜናዎቹ ጋር አበበ ሙሉ ነኝ። አብራችሁን ቆዩ። 11ኛው የአፍሪካ ህብረት የመሪዎች አስቸኳይ ጉባኤ በአዲስ አበባ አፍሪካ ህብረት አዳራሽ መካሄድ ጀምሯል። ጉባኤው ትኩረቱን የአፍሪካ ህብረት ኮሚሽንን ለማሻሻልና ህብረቱን ከእርዳታ ጥገኝነት ለማውጣት በሚቻልበት ሁኔታ ላይ ያደርጋል ተብሎ ይጠበቃል። አስናቀ ማርሸት።
11ኛው የአፍሪካ ህብረት አስቸኳይ የመሪዎች ጉባኤ በአፍሪካ ህብረት አዳራሽ እየተካሄደ ይገኛል። በስብሰባውም ላይ ከ45 ሀገራት በላይ የተውጣጡ የአፍሪካ ሀገራት መሪዎች ተሳታፊ ሆነዋል። በስብሰባውም የአፍሪካ ህብረት ሊቀመንበርና የሩዋንዳው ፕሬዝዳንት ፖል ካጋሜ እንደተናገሩት አሁን ላይ የሚካሄደው የመሪዎች ስብሰባ አፍሪካ ራሷን በመገምገምና በጥልቅ በማደስ የወደፊት አቅጣጫን በመያዝ የምትጓዝበት ይሆናል ብለዋል። ፕሬዝዳንት ፖል ካጋሜ አክለው አፍሪካ አሁን ላይ ከበፊቱ በተሻለ መንገድ አንድነትን በመፍጠር መስራትም ይጠበቅባታልም ሲሉ ጠቅሰዋል። ሌላው ፕሬዝዳንቱ ያነሱ ጉዳይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኤርትራ ላይ የጣለውን ማዕቀብ ማንሳቱን በመግለጽ ይህም ማዕቀብ እንዲነሳ ትልቁ ሚና ለተጫወቱት ለጠቅላይ ሚኒስትር ዶክተር አብይ አህመድና ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ ትልቅ ምስጋናን ችረዋል። በቀጣይ በአፍሪካው ቀንድ ያለው አለመረጋጋትና ሰላም እንዲሰፍን እንዲሁም በቀጠናው ሀገራት መካከል ያለው ቁርኝነት መጠንከር እንዳለበትም ገልጸዋል።
Thanks to the leaders in this region, beginning with Prime Minister Dr. Abiy Ahmed and President Isaias Afwerki.
ጠቅላይ ሚኒስትር ዶክተር አብይ አህመድ በመሪዎቹ ስብሰባ ላይ እንደገለጹት የአፍሪካ ሀገራት በዓለም አቀፍ መድረኮች ተወዳዳሪ ለመሆን እንዲያስችላቸው ድምጻቸውን አንድ ሆነው ማሰማትም ይጠበቅባቸዋል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አክለው የአፍሪካ ህብረትን የማሻሻል ከመነሻውም የተሳካ እንዲሆን አስተዋጽኦ ላደረጉት ለሩዋንዳው ፕሬዝዳንትና ለወቅቱ የአፍሪካ ህብረት ሊቀመንበር ፖል ካጋሜ ምስጋናን በማቅረብ ህብረቱንም ፊት ለፊቱ የተጋረጡበት ችግሮችን ለመቅረፍ ራሱን በፋይናንስ ማጎልበትም ይኖርበታል ብለዋል። ጠቅላይ ሚኒስትሩ አክለው ኢትዮጵያ ባለፉት 7 ወራት በርካታ ማሻሻያዎችን እያደረገች እንደሆነ በመግለጽ ለአብነትም በሺዎች የሚቆጠሩ እስረኞችን መፍታት፣ የመገናኛ ብዙሃንን ነጻነት ማረጋገጥ፣ በአፍሪካ ቀንድ ሰላም እንዲመጣ ከኤርትራ ጋር የነበራትን ግጭት እልባት መስጠቷ፣ በትላልቅ የስራ ኃላፊነቶች ሴቶችን መሾሟ የመሳሰሉትን ጠቅሰዋል።
Ethiopia is undergoing a profound renewal, and in the past 7 months, far-reaching reforms were in place in response to various challenges.
እንግዲህ በዛሬው ዕለት 11ኛው የአፍሪካ ህብረት የመሪዎች አስቸኳይ ስብሰባ ተጀምሯል። በመክፈቻው ስነ ስርዓትም ላይ የወቅቱ የአፍሪካ ህብረት ሊቀመንበር እንዲሁም ደግሞ የሩዋንዳው ፕሬዝዳንት ፖል ካጋሜ እንዲሁም የኢትዮጵያ ጠቅላይ ሚኒስትር የሆኑ ዶክተር አብይ አህመድ ንግግር አድርገዋል። በዋነኝነት በዛሬው በመክፈቻ ስነ ስርዓት ላይ አፍሪካውያን እንዴት ነው ያለባቸውን ችግሮች ራሳቸው መፍታት የሚችሉት፣ የተጋረጠባቸውንም ጋሬጣዎች እንዴት ነው ማለፍ የሚችሉት፣ አፍሪካ ይህንን ችግር ለመፍታት ደግሞ አንድ ድምጽ ማሰማት ይኖርባታል። ምክንያቱም በዓለም አቀፍ ዘንድ ተደማጭ መሆን ካለባትም አፍሪካውያን አንድ የሚሆኑበት በፖለቲካዊ፣ በኢኮኖሚያዊ ጉዳዮች እርስ በርስ የሚተሳሰሩባትን ጉዳዮች ማጠናከር ይኖርባቸዋል ተብሏል። እንግዲህ የወቅቱ የአፍሪካ ህብረት ሊቀመንበር የሆኑት ፖል ካጋሜም በንግግራቸው ላይ አፍሪካ በርካታ ችግሮች አሉባት። አፍሪካ በተለያዩ አለመግባባቶች፣ በተለያዩ እርስ በርስ ግጭቶች እስካሁንም የህዝቦቿን ችግሮች ለመፍታት ተስኗታል። ከእንግዲህ ግን እነዛ ችግሮችን ለመፍታት በዘላቂያዊነት የሆነ ሰላም ማረጋገጥ ይኖርባታል። ይህን ዘላቂ የሆነ ሰላም ደግሞ ለማረጋገጥ እርስ በርስ ያላቸውን ትስስር ማጠናከር ይኖርባቸዋል። በዋነኝነት ደግሞ የአፍሪካ ህብረት በዛሬው ስብሰባ ላይ ህብረቱ ከጥገኝነት ተላቆ ራሱን እንዴት ነው ማቋቋም የሚችለው፣ ራሱ እንዴት ነው የኢኮኖሚ አቅም መፍጠር የሚችለው፣ ይህንን ማድረግ ሲችል ደግሞ ከሌሎች ሀገሮች ጥገኝነት ይወጣል ህብረቱ የሚል ነገር ተነስቷል። ሌላው በመክፈቻው ስነ ስርዓት ላይ ንግግር ያደረጉት የኢፌዴሪ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው ላይ አፍሪካ በርካታ ችግሮች አሉባት። እነዛ ችግሮች ደግሞ እስካሁን ላለችበት የቀውስ ውስጥ እንደ ዋነኛ መንስኤዎች ናቸው ብለው ተናግረዋል። በተለይ ደግሞ በአፍሪካው ቀንድ ላይ የነበሩት አለመግባባቶች ደቡብ ሱዳንን መውሰድ ይችላል። ኢትዮጵያና ኤርትራ ያለባቸውን ችግሮች ከዓመታት በላይ የነበረባቸውን አለመግባባቶች ፈተው አሁን ላይ ወደ እርቀ ሰላም መጥተዋል። ይሄ እርቀ ሰላም ደግሞ የተለያዩ የፖለቲካ እና ኢኮኖሚ ትስስራቸውን በተለይ ኢትዮጵያና ኤርትራ ያላቸው የኢኮኖሚና የፖለቲካ ትስስር ብቻ ሳይሆን ከበፊትም ጀምሮ ያላቸውን የህዝብ ለህዝብ ግንኙነት የማጠናከር እንትኑ እየተሰራ ነው ብለዋል። እንግዲህ 2 ቀን ነው ስብሰባው የሚካሄደው፣ በዛሬና በነገው ዕለት ይካሄዳል። በእነዚህ ቀናቶች ውስጥ ደግሞ የአፍሪካ መሪዎች የተለያዩ የውሳኔ ሀሳቦችን ያሳልፋሉ ተብሎ ይጠበቃል። ለዘገባው አስናቀ ማርሸት ነኝ ከአፍሪካ ህብረት።
የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም የአፍሪካ ህብረት የመሪዎች ጉባኤን ኢትዮጵያ በተሳካ መንገድ እያከናወነች መሆኗንና የተለያዩ ጉዳዮችን በማስመልከት የሚከተለውን ብለዋል። አስናቀ ማርሸት ያቀርበዋል።
እንግዲህ የአፍሪካ ህብረት ስብሰባ መጀመሪያ በአምባሳደሮች ደረጃ መቀመጫቸውን አዲስ አበባ ባደረጉ አምባሳደሮች ሲከናወን ነበር። እነሱ የተነጋገሩበት፣ የመከሩበትና የዘከሩበት በኋላም የተግባቡበትን ጉዳይ ለሚኒስትሮቹ አቅርበው ሮብና ሐሙስ በሚኒስትሮች ደረጃ ውይይት ሲካሄድ ነበር። እንግዲህ ይሄኛው ስብሰባ የጠራበት ዋነኛው ምክንያት የአፍሪካ ህብረት ኮሚሽን የማሻሻያ እርምጃ በተፋጠነ እና በተሳለጠ ሁኔታ ተግባራዊ ማድረግ እንዲቻል ነው። ባለፉት 2 ዓመታት የአፍሪካ ህብረት የማሻሻያ እርምጃዎችን ሲወስድ ቆይቷል። የዚህ እቅድ መሪ የነበሩት የሆኑት የሩዋንዳው ፕሬዝዳንት እና የወቅቱ የአፍሪካ ህብረት ሊቀመንበር ፕሬዝዳንት ፖል ካጋሜ ናቸው። በ2 ዓመት ውስጥ ብዙ ለውጦች ተገኝተዋል ስንል የተወሰኑ ምሳሌዎችን ማንሳት ይቻላል። አንደኛ፣ አፍሪካ ከሌሎች አጋሮች፣ ከሌሎች ወገኖች ጋር በምታደርገው ስብሰባና ጉድኝት እንደ አንድ አካል፣ እንደ አንድ ውህድ አህጉር መቅረብ ችላለች። ይሄ ቀላሉ ምሳሌ በቻይና አፍሪካ ጉባኤ ላይ አፍሪካ የተወከለችበት ሁኔታ ነው። ሁለተኛ፣ ከፋይናንስ አንጻር የአፍሪካ ህብረት ከፍተኛውን በጀት የሚያገኘው ከሌሎች ሀገሮች ነው፣ ከሌሎች አጋሮችም ነው። የተካሄደውን የማሻሻያ እርምጃ ተከትሎ ግን ለምሳሌ በዘንድሮ የበጀት ዓመት ላይ የበጀት ሂደቱን ግማሽ በግማሽ ከራሱ ማድረግ ችሏል። ይሄ አህጉር ይሄ ትልቅ እርምጃ ነው። የውሳኔ ነጻነት ይሰጥሃል፣ የመወሰን እድል ይሰጥሃል። አንደኛው እሱ ነው። ሁለተኛው የሰላም ፈንድ ነው። እንግዲህ አንዳንድ አፍሪካ አካባቢዎች ላይ ግጭቶች አሉ። እነዚህ ግጭቶች እንዳይከሰቱ ማድረግ ቅድሚያ የምንሰራው ስራ ነው። እሱ አንድ ነገር ነው። ከተከሰቱ በኋላ ለመፍታት የሰላም አስከባሪ ኃይል የምናሰማራባቸው ቦታዎች አሉ። እነዚህ የሰላም ማስከበር እርምጃዎች እንደ በጀቱ ሁሉ በሌሎች ሶስተኛ እና ሁለተኛ አካሎች ላይ የተንጠለጠለ እና ጥገኛ የሆነ ነበር። አሁን አፍሪካውያን የራሳቸውን የሰላም ፈንድ ማዋጣት ጀምረዋል። አሁን ባለው የመጨረሻው አሃዝ 22 ሀገሮች አካባቢ ኢትዮጵያን ጨምሮ እያወጡ ነው። ስለዚህ የመወሰን እድል፣ የማድረግ እድል ይሰጣል። ይሄ የአፍሪካ ህብረት ያካሄደው የማሻሻያ እርምጃ አካል ነው። አሁን እየተነጋገረ ያለው በሶስት ጉዳዮች ነው። አንደኛው የህብረቱ አመራር አመራረጥ እንዴት ነው መሆን ያለበት? የአካባቢው ውክልና እንዴት ነው መሆን ያለበት? የሴቶች ውክልና እንዴት ነው ሊሆን የሚገባው? ሊቀመንበሩና ምክትል ሊቀመንበሩ ከየት ክልል እንዴት ይመረጣል? እንዴት ግልጽ መሆን መቻል አለበት? አፍሪካ የምሁራን እጥረት የለባትም። ይህ አህጉር ውስጥም በየሀገሩ እንዲሁም ከአህጉሩ ውጭ በመላው ዓለም የተበተኑ ጥልቅ እውቀት ያላቸው፣ ብቃቱን ክህሎቱም ያላቸው ምሁራኖች አሉ። ስለዚህ እነዚህ ምሁራኖችን ወደ ኃላፊነት ማምጣት ያስፈልጋል። አካባቢያዊ ውክልና ምስራቅ፣ ምዕራብ፣ ደቡብ፣ ሰሜን ማለት ብቻ ሳይሆን በጣም ምጡቅ እውቀቱን ምጡቅ አእምሮ ያላቸው ልምዱም ያላቸው ሰዎችን ወደዚህ ማምጣት እንችላለን የሚል መደምደሚያ ነው የደረሰው። የሴቶችና ወንዶችን ውክልና በተመለከተ 50-50 መሆን አለበት ነው። ከዚህ በፊት እንደዛ አልነበረም። ሊቀመንበሩ ወንድ ከሆነ ምክትሏ ሴት መሆን አለባቸው፣ ወይም ሊቀመንበሯ ሴት ከሆኑ ምክትሉ ወንድ መሆን ይገባዋል፣ ግልጽነት ሊኖር ይገባል ብሎ ከመዋቅርም ከምርጫም ጋር የወሰነበት ሁኔታ ነው ያለው። ሌላኛው በአፍሪካ ህብረትና በሌሎች አካባቢያዊ መካከል የጋራ ትስስርም አሰራርም በተመለከተ ነው። በአፍሪካ ወደ 8 አካባቢ ክፍለ አህጉራዊ ድርጅቶች አሉ። የምዕራብ አፍሪካ ኢኮኖሚ ማህበረሰብ ኢኮዋስ የሚባለው፣ የደቡብ አፍሪካ ኢኮኖሚ ማህበረሰብ ኢጋድ እያለን መቁጠር እንችላለን። እነዚህ ተቋሞች
ከአፍሪካ ህብረት ጋር እንዴት ነው መስራት ያለባቸው የሚለውም ተፈትሿል። ይሄ ትልቅ እርምጃ ነው። ኔፓድ አለ። ኔፓድ እስከ ቅርብ ጊዜው የሚገባውን የሰራ ተቋም ነው። አሁን ወደ አፍሪካ የልማት ኤጀንሲ መለወጥ አለበት የሚልም መግባባት ተደርሷል። ስለዚህ 20ኛው የአፍሪካ ህብረት የሚኒስትሮች ምክር ቤት እንዲሁም 11ኛው የመሪዎች ልዩ ስብሰባ ስኬታማ ነው ብሎ ማለት ይቻላል። ኢትዮጵያ ድርብ ኃላፊነት ነው ያለባት፣ የአስተናጋጅ ኃላፊነት አለብን። በየዓመቱ እንግዶቻችንን እንቀበላለን። ያለምንም እንከን ያለምንም ችግር አስተናግደን እንሸኛለን። ህብረተሰቡ ይሄንን ሲያደርግ የተወሰኑ እንግልቶች ይገጥሙታል። አሁን
ከ1.2 ቢሊዮን ብር በላይ ወጪ የተገነባው የኮዬ ፈጬ የንጹህ መጠጥ ውሃ ፕሮጀክት ተመረቀ። ፕሮጀክቱ ከ440 ሺህ በላይ ነዋሪዎችን ተጠቃሚ ያደርጋል ተብሏል። መዲና አውሰኢድ።
የአዲስ አበባ ከተማ የውሃ ፍላጎት 930 ሺህ ሜትር ኪዩብ ሲሆን አሁን ላይ 525 ሺህ ሜትር ኪዩብ የውሃ አቅርቦት ለነዋሪዎቹ እያደረሰ መሆኑን የአዲስ አበባ ውሃና ፍሳሽ ባለስልጣን ገልጿል። ይህን የውሃ አቅርቦት ችግር ለመቅረፍም በሀገሪቷ በርካታ ፕሮጀክቶች እየተሰሩ እንደሚገኙ ባለስልጣኑ አስታውቋል። ታዲያ ይህን የውሃ አቅርቦት ችግር ለመቅረፍ ከተገነቡ ፕሮጀክቶች መካከል ህዳር 8 2011 ዓ.ም የኮዬ ፈጬ ቂሊንጦና ቱሉ ዲምቱ የውሃ ፕሮጀክት ተጠናቆ አገልግሎት መስጠት ጀምሯል። ይህም ፕሮጀክት በይፋ የመረቁት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ለዚህ የውሃ ፕሮጀክት ማሳቸውን ለቀው ይህንን ልማታዊ ስራ እንዲሰራ ላደረጉ አርሶ አደሮች ምስጋና አቅርበዋል። ኢንጂነር ታከለ አክለውም ከተማ አስተዳደሩ በከተማዋ ዙሪያ ካሉ ነዋሪዎች ጋር የጋራ ልማትና የጋራ ተጠቃሚነትን እንሰራለን ብለዋል።
ከተማችን አስተዳደር ሁል ጊዜ በዙሪያ ያለውን ነዋሪ ሕይወት ሳይቀይር በመሀል ከተማ ያለውን ሕይወት መቀየር እንደማይታሰብና እንደማይሆን ስለሚያውቅ የጋራ ልማት የጋራ ተጠቃሚነት እንደምንሰራ አውቃችሁ ከዚህ በኋላ በምንሰራው ስራ ላይ ከኛ ጋር እንዲትሆኑ ጥሪዬን አቀርባለሁ።
የአዲስ አበባ ውሃና ፍሳሽ ባለስልጣን ዋና ስራ አስኪያጅ ኢንጂነር ዘሪሁን አባተ የኮዬ ፈጬ ቂሊንጦና ቱሉ ዲምቱ የውሃ ፕሮጀክት በቀን 44 ሜትር ኪዩብ ውሃ የማምረት አቅም እንዳለው ገልጸው ፕሮጀክቱ ከ440 ሺህ በላይ ነዋሪዎችን ተጠቃሚ እንደሚያደርግ አመልክቷል። በቀጣይም ባለስልጣኑ የከተማዋን የውሃ አቅርቦት ችግር ለመፍታት በርካታ ፕሮጀክቶችን በማስገንባት ላይ እንደሚገኝ አስታውቋል። የአካባቢው ነዋሪዎችም ከዚህ ቀደም የውሃ አቅርቦት ችግር እንደነበር ገልጸው አሁን ላይ ግን ችግሩ እንደተቀረፈ አመልክተዋል።
በኢትዮጵያ የአሜሪካ አምባሳደር ማይክል ሬይነር ከአፍሪካ ጉዳዮች ዳይሬክተር ጋር በጋራ በመሆን የአሜሪካና የኢትዮጵያ ስምንተኛውን የሁለትዮሽ የመከላከያ ስብሰባ መካፈላቸው ተገለጸ። አምባሳደር ሬይነር ኢትዮጵያ ለዘላቂ ለውጥ ያላትን ቁርጠኝነት ገልጸው ከመቼውም ጊዜ በበለጠ አቋሟን ከምታውቅ ኢትዮጵያ ጋር እየሰሩ እንደሆነ ተናግረዋል። አምባሳደሩ በተጨማሪም ኢትዮጵያ በቀጠናው ደህንነት ላይ ያላትን ወሳኝ ሚና አሜሪካ ሳታመሰግን እንደማታልፍ ገልጸዋል። በስብሰባው ወቅት ተሳታፊዎች በኢትዮጵያ፣ በአፍሪካና በሌሎች ሀገራት የጋራ የደህንነት ግቦችን ለማሳካት በትብብር መስራት እንደሚገባቸው ተወያይተዋል። ሳንቴ የጤና ኮሌጅ በተለያዩ የሕክምና ሙያ ዘርፎች ያሰለጠናቸውን ተማሪዎች አስመረቀ። በእውቀትና በስነ ምግባር የታነጸ ባለሙያን በማፍራት የህብረተሰቡን የጤና ችግር ለመቅረፍ መሰራት እንዳለበት ተገልጿል። ኢየሩሳሌም አረጋዊን።
ሳንቴ የጤና ሳይንስ ኮሌጅ ከተመሰረተና ተማሪዎችን በጤና ሙያ ዘርፍ ማሰልጠን ከጀመረ 4 ዓመታትን አስቆጥሯል። በማህበረሰብ ጤና በዲግሪ፣ በማህበረሰብ ጤና በድህረ ምረቃ እንዲሁም በማህበረሰብ ስነ ምግብ በድህረ ምረቃ ያሰለጠናቸውን ተማሪዎች ለመጀመሪያ ጊዜ ነው ያስመረቀው። በጤና ሳይንስ ኮሌጁ በተለያዩ የሕክምና ዘርፎች ተመራቂ የሆኑ ተማሪዎችም ወደ ስራ ዓለም ሲገቡ እውቀትና ስነ ምግባር በተሞላበት ሁኔታ የማህበረሰቡን ጤና ችግር መቅረፍ እንደሚፈልጉ ተናግረዋል።
እስካሁን የተማርን የነበረው ያው አብሮን ያለው ማህበረሰብ በተሻለ ሁኔታ ያው በቃ ሁሉንም ኃላፊነት እኛ እንደምንሸከም አስበን ከኛ የተሻለ በደንብ ሊሰራው የሚችል ሰው የለም ብለን ራሳችንን ኃላፊነት ወስደን በተሻለ ሁኔታ ነገሮችን ስንሰራ ጥሩ ይሆናል። ስለዚህ እኔም በቃ ቁርጠኛ አቋም አለኝ ጥሩ ነገር ለመስራት።
እውቀቱ ብቻ ሳይሆን ዋናው ስነ ምግባሩ ነው። አንድ ሰው አንቺ ጋር ሊታከም ሲመጣ በምን መልኩ ነው የምታየው? Approach ይወስነዋል። መጀመሪያ ፊትሽን አይቶ ነው ያለሽን ነገር ሊቀርብሽ ወይም ደግሞ ከሁሉም ነገር ጋር secret የሆነውን ነገር ነው ለአንቺ የሚያወራሽ የጤና ባለሙያ ስለሆንሽ ብሎ ማለት ነው። ሌላው የማይነግረው ሚስጥር ሁላ ነው ለአንቺ የሚነግረው።
በሳንቴ ጤና ሳይንስ ኮሌጅ 41 ወንድ እንዲሁም 32 ሴቶች በአጠቃላይ 73 ተማሪዎችን ያስመረቀው። የህብረተሰብ ጤና ክፍል ኃላፊ ረዳት ፕሮፌሰር አስራት ደምሴ ሳንቴ ጤና ሳይንስ ኮሌጅ ተማሪዎች ከእውቀት ባሻገር በሕክምናው ስነ ምግባር ጥሩ ግብዓት ያላቸው ሰልጣኞች ናቸው ሲሉ ገልጸዋል።
Behavioral ማንነታቸውን ከሙያ አንጻር እንዲቀርጹበት ለማድረግ ጠንከር ያለ የ ethics መምህራኖች መጥተው የሚያስተምሩበት፣ እኛም ደግሞ የዕለት ተዕለት ስራችን እንደነገርኩሽ በልጆቹ ስነ ከሶስቱ አንዱ መጉደል የለበትም ነው የኛ አቋም። ኖሌጁም እንፈልጋለን፣ ክህሎቱንም የልጆቹንም ባህሪ ወይም ስነ ምግባራቸውንም መቅረጽ እንፈልጋለን። ይህም በህይወት ተሞክሮ እኛን ሆነን እየተገኘን ልጆቹን ለማስተማር ነው ጥረት የምናደርገው።
ረዳት ፕሮፌሰር አስራት አክለውም በማህበረሰቡ ጤና ዘርፍ የተሻለ ባለሙያ ለማፍራት ዋና መሰረቱ የሕክምና ኮሌጆችና ዩኒቨርሲቲዎች በመሆናቸው እነዚህ ቦታዎች ላይ ትኩረት ተሰጥቶ ሊሰራም ይገባል ብለዋል።
ከናሁ ቴሌቪዥን የሰዓቱን ዜናዎች በዚሁ ፈጸምን። በያላችሁበት መልካም ጊዜ። ከናሁ ቴሌቪዥን የሰዓቱን ዜናዎች በዚሁ ፈጸምን። በያላችሁበት መልካም ጊዜ።